በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ የማቀርብላችሁ የአባታችን የደጉ አብርሃም ታሪክ ነው። አብርሃም ማለት አበ ብዙኃን የብዙዎች አባት ማለት ነው። አብርሃም የደግነት ምሳሌ ነው። አብርሃም አባቱ ታራ እናቱ ኤድና ይባላሉ። በካራን ሀገር የሚኖሩ ጣዖት አምላኪ ሰዎች ነበሩ። አብርሃምንም ጣዖታትን ይሸጥ ዘንድ ወደ ገበያ ይልኩት ነበረ። በዚያም እያለ ሲርበው አብላኝ ሲለው አያበላውም ነበረ። ሲጠማውም ጠማኝ አጠጣኝ ሲለው አያጠጣውም ነበረ። ብቸኝነት ሲሰማው አጽናናኝ አናግረኝ ሲለውም አያናግረውም ነበር። በዚህን ጊዜ አብርሃም ጣዖቱ ምንም እንደማያደርግ አምላክ እንዳልሆነ በሰው ልጆች ይልቁንስ በሰው ልጆች እጅ የተሰራ ጣዖት ድንጋይ መሆኑን ተረድቶ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር፣ እጅ እያለው የማይዳስስ፣ እግር እያለውም ደግሞ የማይራመድ አምላክ አለላችሁና ኑ ግዙ ይላቸው ነበር። በዚህም ጊዜ ሰዎች እሱ የናቀውን እንዴት እኛ እንገዛዋለን፣ እሱ ያዋረደውንስ እንዴት እኛ እናከብረዋለን እያሉ ትተውት ይሄዱ ነበረ። እንዲሁም ለአባቱ ሂደው የሚያውቁ ሰዎች ተናገሩበት። አባቱም ተቆጣው። ከዚህም በኋላ እንዴት እንደዚህ ታደርጋለህ ቢለው እንዴት ስለምነው ጸሎቴን የማይሰማኝን እንዲሁም አብላኝ ስለው ሲርበኝ የማያበላኝን ሲጠማኝም የማያጠጣኝን አምላክ እንዴት አምላኬ ብዬ አመልከዋለሁ? ለሱስ እንዴት እሰግዳለሁ አለው። ከዚህም በኋላ አባቱ እንግዲህ አሁንስ እረግምሃለሁ አለው። አይ እኔስ ብትረግመኝ ይሻለኛል እንጂ እውነተኛውን ፈጣሪዬን አምላኬን ከመፈለግ አልመለስም አለው። ከዚህም በኋላ አብርሃም እውነተኛ አምላኩን ፈጣሪውን ፍለጋ ቀጠለ። እናም እሳቱን አይቶ እሳት ኃያል ነው፣ አምላኬም እሳት ነው አለ። ነገር ግን በውሃ ሲያጠፉት ተመለከተ። አይ አምላክ በፍጡር የሚጠፋ እንዲሁም የሚጠፋ አምላክ አይደለም፣ ስለዚህ እሱ አምላኬ አይደለም አለ። ከዚህም በኋላ ውሃን አየ። ውሃ ኃያል ነው፣ እሱም አምላኬ ነው አለ። ነገር ግን በበጋ ሲደርቅ ተመለከተ። እንዲሁም ሰዎች ሲገድቡ ተመለከተ። አይ አምላክ በሰዎች በፍጡር የሚገደብ የሚቆም አይደለም፣ ስለዚህ አምላኬ እሱ አይደለም አለ። ከዚህም በኋላ ጨረቃን ተመለከተ። ጨረቃም አምላኬ ናት አለ። ጨረቃ ግን በጨለማ ስታበራ ቆይታ በቀን ፀሐይ ስትሸፍናት ተመለከተ። እሷም አምላኬ አይደለችም አለ። ከዚህም በኋላ ፍጥረታትን በሙሉ እንዲህ እያደረገ ቢመለከት አንዱ በአንዱ የሚሸነፍ ሆነበት። ፀሐይንም ተመልክቶ ፀሐይ አምላኬ ናት አለ። ፀሐይም በቀን ስታበራ ውላ በማታ ስትገባ ጨለማው ሲጋርዳት ተመለከተ። ፀሐይም አምላኬ አይደለችም አለ። ከዚህም በኋላ ወደ ፀሐይ እያየ አዝኖ ተክዞ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ አናግረኝ አለ። ከዚህም በኋላ የአጋዕዝተ ዓለም ሥላሴ የዓለማት ሁሉ ፈጣሪ እግዚአብሔር አብርሃም አብርሃም ሆይ ተነስ ተነስ፣ ሁሉን ትተህ ተከተለኝ ብሎ ድምፅ አሰማው። ከዚህም በኋላ አብርሃም ደስ ተሰኝቶ የእግዚአብሔርን ቃል በማመን ከባለቤቱ ከሳራ ጋራ ወጥቶ ወደ ከነዓን ሀገር ተሰደደ። በዚያም በአራት ማዕዘን ቦታ ላይ ድንኳን ቀልሰው ቤት ሳይሰሩ ኖሩ። ስለምን ቢባል ለሚያልፈው ለሚጠፋው ዓለም ቤት ሰርተን ስለምን እንኖራለን? ይልቁንስ የማያልፈውን የማይጠፋውን ዓለማችን መንግስተ ሰማያትን እዚህ ሆነን መስራት አይሻልምን ብለው ድንኳን ቀልሰው ይኖሩ ነበረ። እንዲሁም በአራት ማዕዘን ቦታ ላይ ስለምን ሰሩ ቢባል በምስራቅም በምዕራብም በሰሜንም በደቡብም የሚመጡ እንግዶች እንዳያልፏቸው እነሱን ለመቀበል ሲሉ በዚያ ቦታ ላይ ሰርተዋል። ከዚህም በኋላ በአራቱ አቅጣጫ የሚመጡ እንግዶችን እየተቀበሉ እግራቸውን በማጠብ የሚበሉትን የሚጠጡትን በመስጠት እንዲሁም አሳድረው በመሸኘት እየሰዷቸው ነበረ። ይህን ደግነቱን የተመለከተ ሰይጣን ቀናበት። ከዚህም በኋላ ሰይጣን የተመታ፣ የተደበደበ፣ የደማ፣ የቆሰለ መስሎ በየአራቱ አቅጣጫ ሄዶ ተቀመጠ። በየአራቱ አቅጣጫም የሚመጡ እንግዶችን ወዴት ትሄዳላችሁ ይላቸዋል። ከዚህም በኋላ እነርሱ ወደ ደጉ አባታችን ወደ አብርሃም ቤት እንሄዳለን አሉት። እርሱም የድሮ ደጉ አብርሃም መስሏችሁ ነውን? እሱስ አሁን ከፍቷል። እኔም ከሱ ቤት የድሮ አብርሃም መስሎኝ ብሄድ እንዲህ አድርጎ አቆሳስሎ አደማምቶ መልሶኛልና እናንተም ብትሄዱ ከዚህ የከፋ ይገጥማችኋል አላቸው። ከዚህም በኋላ እነርሱ አይ ደጉ አባታችን ምን ነካብን እያሉ ተመልሰው ሄዱ። ለ3 ቀን ያህል እንዲህ ሲሆኑ ሰነበቱ። ከዚህም በኋላ አብርሃምና ሳራ እንግዳ ሳይመጣ አይበሉም አይጠጡም ነበርና ለ3 ቀን ያህል እህል ሳይቀምሱ ሰነበቱ። ከዚህም በኋላ ይህ ጽናታቸውን ደግነታቸውን የተመለከተ እግዚአብሔርም በሰው አምሳል ሥላሴ ተገልጸው ከቤታቸው ፊት ለፊት ዋርካ ስር ተቀምጠው አገኟቸው። በዚህም ጊዜ አብርሃም እንግዳ መጣልኝን ብሎ ግቡ ብሎ በደስታ ጠራቸው። ከዚህም በኋላ አዝለህ አስገባን አሉት። አንደኛውንም አዝሎ ሲያስገባው ሁለቱም ገብተው አገኛቸው። በዚህም ምስጢረ ሥላሴን የሥላሴን አንድም ሶስት መሆንን አስረዳቸው። ከዚህም በኋላ እግራቸውን ሲያጥብ አንደኛውን አጥቦ ሁለቶችን ለማጠብ ዘወር ሲል ሁለቱም ታጥቦ አገኟቸው። በዚህም ጊዜ ምስጢረ ሥላሴን አስረዳቸው። አሁንም ደግሞ ባለቤቱ ሳራን እንጎቻ አንጉችላቸው ባላት ጊዜ ሶስት እንጎቻ ነጎተች። ልታወጣውም ብትከፍተው አንድ እንጎቻ ሆኖ አገኘችው። በዚህም የሥላሴን አንድነትና ሶስትነት አስረዷቸው። ከዚህም በኋላ አብርሃም ወይፈን አርዶ አወራርዶ ሰርቶ አቀረበላቸው። ሥላሴም ደስ እንዲለው ብለው ሳይበሉ የበሉ መስለው ታዩአቸው። ከዚህም በኋላ ያ ታርዶ ተወራርዶ የቀረበው ወይፈን ወይፈን ተነስቶ አካል ሰርቶ ነፍስ ዘርቶበት ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ሥላሴን አመስግኗል። አብርሃምም እጅግ ተደንቋል። አብርሃምና ሳራም የሴትነት ወጉ ልማዱ አልፎባት ነበረ። አብርሃምም አርጅቶ ነበር። ያን ታህል ዘመን ያህል ልጅ ሳይወልዱ ከዚህም በኋላ ሥላሴም ባለቤት ሳራ ልጅ ትወልዳለች አሉት።
መክነው ይኖሩ ነበረ።
በዚህም ጊዜ ሳራ ከማጀት ሆና ትሰማ ነበረ። እሷም የሴትነት ወጉ ልማዱ አልፎኛል ብላ ደንቋት ሳቀች። ከዚህም በኋላ ስሙንም ይስሐቅ ትለዋለች አሏት። እርሱም አብርሃምም ደነቀው። ከዚህም በኋላ ባርኳቸው ሥላሴ ሄዱ። ሳራም ካረጀች ካፈጀች በኋላ የሴትነት ወጉ ልማዱ ካለፋት በኋላ ልክ እንደ አባቱ ደግ፣ ታዛዥ፣ ትሁት የሆነ ይስሐቅን ወለደች። አብርሃምም እንዲህ በደግነት ሲኖር ከቆየ በኋላ በ175 ዓመቱ በነሐሴ 28 ቀን በክብር አልፏል። የአባታችን የደጉ አብርሃም ረድኤቱና በረከቱ ይደርብን። እንደነሱ አይነት ደግ ሰዎችን አያጥፋብን። አሜን።